ይታወቃል እንዴ? በመጽሐፍ ቅዱስ የታወቀ ነው። እርግጥ ነው፣ እውነት ነው። እዚህ ቤት አንደኛ መጽሐፍ ቅዱስም ከእጃችን አለ፣
ስለዚህ ጥቅሱን ታውቁታላችሁ።
በልባችንም አለ። እሺ፣ እኔን የሚቀበል የላከኝን ይቀበላል። ማነው? እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝንም ይቀበላል ብሎ ይላል ጌታ።
ስለዚህ እነሱን ስትቀበል እግዚአብሔርን ተቀበልክ ማለት ነው።
ቁጥር 40 ላይ ማለት ነው። ቆይ፣ አይ አይደለም፣ እንደዛ አይልም።
በእነሱ
ቆይ ቆይ፣ እንደዛ አይልም፣ እንደዛ አይልም። እንደ ቸኮልክ እኮ ነው። በመጀመሪያ እነሱን መቀበል ማለት ምን ማለት ነው? አንቺ እነሱን መቀበል ማለት ምን ማለት ነው?
እነሱን መምሰል ነው። እነሱን መቀበል ማለት እኮ እነሱን መምሰል ነው።
እነሱ የተባሉት እነማን ናቸው የምንቀበላቸው?
ጻድቃን ሰማዕታት ይላል እኮ እዛ ጋ እኮ።
ይላል እዛ ጋር።
አዎ፣ ጻድቃንን የሚቀበል የጻድቃንን ስም ያገኛል። ነቢያትን በነቢይ ስም የሚቀበል ሙሉ ተጽፏል። ማቴዎስ ወንጌል ላይ አያሻማም።
እሺ ያው አውጥቼዋለሁ። እንግዲህ እስኪ እዚህ ጋር ይታያል አይደል? Screen ኑ እ
ከጎን አድርገው ትንሽ።
አዎ ጠ ወደ ጎን ኤርሚ።
ይኸው ይታያል አይደል?
ይታያል። አዎ።
ምን ይላል? እስኪ 40፣ 41 እና 42 ላይ ነው ያለው። 40 ምን ይላል ወንድማችን?
ይታያል። ጥቅሱን እኮ እናውቀዋለን። ሕይወት አልሆነንም ወደ ልባችን አልገባም ነው እንጂ እዚህ ጋር የተሰበሰበ ሁሉ ሰው ያውቀዋል።
ምን ይላል ነው ያልኩህ? አይ ምን ይላል ነው ያልኩህ? ምን ያለ ምን ይላል ነው ያልኩህ? ወንድምዬ ምን ይላል ነው ያልኩህ? Please።
እናንተን የሚቀበል እኔን የሚቀበል የላከኝን ይቀበላል ይላል።
እሺ እናንተን ብሎ ያላቸው እነዚህ እናንተ ቆይ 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 አይደል፣ እታች አይደል፣ እዚህ ነው ያለሁት፣ እዚህ ነው ያለሁት።
ከዛ ከታች ምን ይላል? ነቢይም በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል።
ኧረ በህግ አምላክ እዚህ ነው ያለሁት።
ጻድቃንንም ብሎ
ኧረ እዚህ ነው ያለሁት። እባክህ እባክህ ስማኝ፣ እዚህ ነው ያለሁት። ይሄን ጨርስና ከዛ እዚህ ጋር ደግሞ እንሄዳለን። ከዛ ደግሞ እዚህ ጋር እንሄዳለን። ሶስቱንም ክፍል እናነበዋለን ማለት ነው። እሺ እዚህ ጋር ነኝ ያለሁት። Please አትቸኩል። እነዚህ እናንተን የሚቀበል ብሎ ያለው እናንተን የተባሉት እነማን ናቸው? እናንተን የተባሉት እነማን ናቸው? እዚህ ጋር ወንድሜ በቃ ዝም ጭጭ ነው። ወንድሞች ይሰማል አይደል? ድምጼ ይሰማል አይደል?
አዎ ይሰማል፣ ይሰማል።
ሰለሞን እናንተን ብሎ ያላቸው እነማን ናቸው? እዚህ ጋር
ሰለሞን አለ ሄድክ እንዴ?
ወጣ።
ሰው ላሽ ብሏቸዋል።
ተጨንቀናል ያሉት ቢኒ ተጨንቀናል ያሉ በወንጌል ነፃነታቸውን እንዲያውጁ ነው። ወደ ብርሃኑ ሊመጡ ነበር።
ኒውዮርክ እየገባ ነው። እስኪ ጥቅሷን ይሏታል። ኤርሚ ይቀጥል። ይሄ ነገር መፈታት አለበት። ብዙ ጊዜ ብናወራበትም ግን ደግሞ okay ኒውዮርክ አንተ እስከምትገባ ሰለሞን ለምን ወረድክ? ለምን ወጣህና ለምን ትመ okay ና ተመለስ።
ኔትወርክ አስወጥቶት ሊሆን ይችላል ምናልባት። እሺ ሰለሞን።
አይሰማችሁም? ቆሞ ነበር የሆነ ሰዓት።
ኔትወርክ ላይ ያስወጣ። እሺ ችግር የለውም። ይሄ ምንድነው ብሎ የሚለው እናንተን የሚቀበል ብሎ የሚለው እናንተን ብሎ ያላቸው እነማን ናቸው ነው ብዬ የምልህ።
ጻድቃን ሰማዕታትን አልኩ እኮ። እሱ ጋር ሐዋርያት አሉ፣ ነቢያት አሉ፣ ጻድቃን አሉ። ለእነሱ ነው የተጻፈው፣ ለሶስቱ።
የመጀመሪያ ተደራሲያኑ እናንተ የተባሉት እናንተን የሚቀበል ብሎ ያላቸው የትኞቹን ነው ነው ያልኩህ በዚህ ክፍል መሰረት።
እሱ ጋር ሐዋርያትን ነው።
ሐዋርያትን። Thank you። ከዛ ሐዋርያትን መቀበል ማለት ማንን መቀበል ማለት ነው?
ይሰማል?
ክርስቶስን። ኔትወርኩ ጥሩ አይደለም እህትዬ።
አዎ፣ አዎ።
አይ ይቅር በቃ መጫጫህ አያስፈልግም። ሰለሞን
ቀይ ነው፣ ቀይ በርቶበት፣ ሁለት ቀይ በርቶበታል።
ቁጭ በል ወይ አሁን እኔ
ኔትወርኩ ጥሩ አይደለም።
ይሰማኛል፣ ይሰማኛል። ቀጥሉ።
No, no, no፣ ትቆራረጣለህ።
ለእኔ ይሰማኛል።
ወይኔ no ኔትወርክ ችግር አለበት።
በዚህ አይነት መቀጠል አንችልም። Yeah።
Okay ኦርቶዶክስ የሆናችሁ ብቻ guest ላኩልኝ። ወንጌላውያን አማኞች እንዳትልኩልኝ። እኔ ኦርቶዶክስ ብቻ መልስ እንዲሰጡ ነው የምፈልግ። ኦርቶዶክስ የሆኑ ብቻ እንዲሰጡ መልስ ነው የምፈልግ። ያ ቤት
የግንቦቱን ብታወጣው አሪፍ ነበር።
እንዲሰጡ መልስ ነው የምፈልግ።
ሆፕ ሰላም ላንተ ይሁን። ሆፕ።
Hello፣ እንደምናችሁ?
እግዚአብሔር ይመስገን ደህና ነህ?
ከቅድም ጀምሮ ስከታተለው ነበረ። ጥሩ ነው፣ ደስ ይላል። ግን እሱ ሲያስረዳ ትንሽ tone ኡ የሚያስረዳበት tone እንትን ይላል፣ ይከብዳል።
ሆፕ መጀመሪያ ከየት ቤተ እምነት ነው? ቆይ ሆፕ አንዴ፣ ከየት ቤተ እምነት?
እኔ ከኦርቶዶክስ የመጣው ነኝ።
ከኦርቶዶክስ። እሺ።
አዎ፣ እና ምን መሰለ የሚያስረዳበት እውነትን ተናገር እውነትን የሚለው የሚያስረዳበት tone ትንሽ
አይ አሁን ቆይ ተናገር እውነቱን አሁን እሱን ለመምከር
ይናገር ይናገር ይናገር፣ ወንድምነት ይናገር ይናገር ተው፣ እሺ።
No, አይ ማንነት
እሺ።
ይናገር ተናገር፣ ችግር የለም ተናገር።
ለመለየት ብዬ ነው። የሚናገርበት tone ትንሽ ይከብዳል ታውቃለህ።
ለምን ይከብዳል? ምኑ ነው የሚከብደው?
No፣ አይ የምትናገርበት አሁን ያ ሰው የሚመጣው ሰው መልስ ለመስጠት ወይም የሆነ ነገር ለመናገር ነው የሚመጣው። አንተ ትንሽ አላውቅም፣ ትንሽ እንትን ቁጣም ያለበት ነገር ስለሆነ ለድፍረት ይከብዳል። እንደው እንትን ቢሆን መልካም ነው ብዬ አስባለሁ። ትንሽ የተለሳለሰ አሁን ለምሳሌ አሁን የገባው ልጅ ሰለሞን እንዲህ እንትን ስትለው አብዛኛው ሰው እውቀት የለውም። አብዛኛው ሰው ምንም እውቀት የለውም። የመጽሐፍ ቅዱስ እውቀት የለውም። ግን እንዲህ ቀስ እያልክ ብታስረዳው መልካም ነበረ። ከላይ አሁን እንትን እያልክ ብታስረዳው መልካም ነበር። አብዛኛው ሰው እንዳልከው ሄዶ አሜን የሚል እንጂ አሜን ስንል የነበርን እንጂ እውቀት የለውም እና ትንሽም የሆነች ነገር አግኝተው እንዲወጡ ቢሆን መልካም ነው ለማለት ነው፣ አስተያየት ለመስጠት ነው።
ኔትወርክ እኮ ነው ያስወጣው። ታዲያ የኔ tone ነው እንዲያስወጣው? ኔትወርክ እኮ ነው ያስወጣው እሱ።
አዎ፣ አይ እንትንም ያው የሚናገረውም እንትን የመፋጠጡም አይነት ነገር ትንሽ ረብሾት ሊወጣ ይችላል። ግን አንድ ነገር ይዞ ቢወጣ መልካም ነበረ።
Okay፣ አንተ
በእርግጥ ይሰማል።
ጌታን ትፈራለህ? እግዚአብሔርን ትፈራለህ?
እኔ እፈራለሁ።
እግዚአብሔር በውሸት ይከብራል ወይስ በውሸት ምን ይላል?
ኧረ በፍጹም በፍጹም።
የኦርቶዶክስ እምነት ተከታይ ነው?
አይ አሁን አይደለሁም።
አየህ፣ እንደዋሸህ እኮ እርግጠኛ ስለሆንኩ ነው ይሄን የጠየኩህ። ስትገባ ግን ኦርቶዶክስ ነኝ ነው ያልከው።
አይ አይደለም።
ስትገባ ግን ኦርቶዶክስ ነኝ ነው ያልከው። ስለዚህ
No፣ አይ አይደለሁም። አይ ቅድም ጠይቄያት ነበር። አሁን ነው ያስገባችኝ። ቅድም ነበር የጠየኳት።
እሺ፣ thank you በጣም thank you። ዋሸ። በመዋሸት መንፈስ ቅዱስን አከበረው ወይስ ጌታን በደለ? በደለ። ያሳዝናል። እየተቅለበለባችሁ የምትገቡ ጴንጤዎች በጣም ታሳዝናላችሁ። በጣም እንዴት ህሊናህ እንደሚተኛ አይዶ ነው። ገብተህ የጽድቅ ቃል ተናግረህ እኔም እንኳን አጥፍቼ ቢሆን በጥፋቴ ገስጸኝ እንደው ብትተኛ ኖሮ ጥሩ በሆነ ነበር። ኔትወርክ ነው ያስወጣው። ምን ላድርገው?
ኧረ ያየነው አንደኛ እዚህ ጋር ረዥም ሰዓት መሆናችን እንዳት more than 10 hours ነው ቁጭ ያልነው። አንዳንዴም ለሰው ሰው ወንድሞች እህቶች ኦርቶዶክስ ሆኑ ይግቡ ስንል በቃ የምትናገሩት ነገር ካለ በውስጥ ተናገሩ፣ በውስጥ ውቀሱ በቃ ካስፈለገ እንጂ እንዲሁ ብድግ እያላችሁ ይደብራል በጣም። እንዴ አማኙ ናችሁ። At least እኛም ማገዝ ሲገባችሁ በጌታ ተረጋጉ። Okay ልጅ አስገብቻለሁ።
ጸጊናት እሺ።
ልጅ አንዴ ያውራና
Because I went swimming, bro. I didn't know.
ጸግዬ።
እንደ ሰዓት አቆጣጠራችሁ። እኔ እንዲያውም ዛሬ በጣም ስበሳጭ ነበር። ልጅቷን አሁን እዚህኛ ጋር ማይቻታለሁኝ scroll ሳደርግ ማለት ነው። እና ቅድም ጸዲ ቤት አንዷ ገብታ እንትኗ profile ሏ የማርያም ነው፣ ስሟ የማርያም ነው። ግን እንዳለ ገብቼ ቤቷን ስመለከት የኤርሚን የምናምን ነው የምትለቀው እና የገባችውም ኦርቶዶክስ ነኝ ብላ ነው። እና please ባካችሁ ጴንጤዎች please፣ ማን ክርስቶስ አይከብርም፣ በውሸት አይከብርም።
I don't know why፣ ለምንድን ነው እንደዛ እንዳደረገች ራሱ በጣም ጥያቄ ፈጠረብኝ። እና please እንደሱ አታድርጉ። እኔ እዚህም ስላየኋት ነው እንትን ያልኩት። አሁን ደግሞ ልጁ እንደዛ ሲያደርግ ይሄንን ነገር መናገር አለብን። በቃ በውሸት የሚከብር ክርስቶስ የለንም እኛ። እና please በቃ ይሄን ልናገር ነው የገባሁት። ተባረኩልኝ። ስራ ቦታ ስለሆንኩ ነው።
ተባረኪ ጸግዬ። እኔ በጣም ነው የሚገርሙኝ። እውነታቸውን ነው። አንዳንድ ኦርቶዶክስ ልጆች እኮ ጴንጤዎች ናቸው እያሉ ሲዋሹ ይናገራሉ። ትክክል ነው። በቃ ጴንጤ ከሆንኩ ጴንጤ ነኝ ማለት ነው። ምንም የሚያስፈራም የሚያስደነግጥም ነገር የለም። ለምን መዋሸት? በኦርቶዶክስ ስም እየመጣችሁ እንደምትዋሹ ይሄ ጥሩ አይደለም። እውነት fair
አይደለም።
Okay, again እናገራለሁ። አማኝ
Proud ሁኑ። በቃ ማለት proudly የምታምኑትን እምነት ሁኑት። ጴንጤ ከሆናችሁ ጴንጤ ነኝ በሉ። ኦርቶዶክስ ከሆናችሁ ኦርቶዶክስ ነኝ በሉ። ፍቅር እሺ፣ ፍቅር
ኤርሚያስን ላናግረው ነበረ።
ኔትወርክ ጥሩ አልነበረም።
እሺ አስተካክዬ ልግባ።
አይ it's okay።
አስተካክዬ ልግባ።
አሁን ይሰማል። ቀጥል።
ይሰማ?
አዎ ወንድሞች።
እሺ፣ ኤርሚያስን ላናግረው ነበር።
አለ ኤርሚ።
አለውኝ። እሺ፣ እንዴት ነው?
እግዚአብሔር ይመስገን።
ድምፅህ ትክክል አይደለም።
እሺ ይሰማል?
Earphone ንቀል ወይ record እያረክም ከሆነ recorder ኡን ፈቅ አድርገው፣ ኤኮ እንዳይፈጥር።
አይ Earphone ነበር። አሁን ይሰማል?
አሁን ይሰማል።
እሺ ሰላም ላንተ።
እግዚአብሔር ይመስገን።
ቅድም ስለ ገድለ ጊዮርጊስ እያወራህ ነበረ እና ያው አንብቤው ነበር እና ያልካቸው ነገሮች
አሁን ይሰማል። ቀጥል።
ይሰማ?
አዎ ወንድም።
ኤርሚያስን ላናግረው ነበር።
አለ ኤርሚ።
አለውኝ። እሺ፣ እንዴት ነው?
እግዚአብሔር ይመስገን።
ድምፅህ ትክክል አይደለም።
እሺ ይሰማል?
Earphone ንቀል ወይ record እያረክም ከሆነ recorder ኡን ፈቅ አድርገው፣ ኤኮ እንዳይፈጥር።
አይ Earphone ነበር። አሁን ይሰማል?
አሁን ይሰማል።
እሺ ሰላም ላንተ።
እግዚአብሔር ይመስገን።
ቅድም ስለ ገድለ ጊዮርጊስ እያወራህ ነበረ እና ያው አንብቤው ነበር እና ያልካቸው ነገሮች ገድሉ ላይ ካሉት ነገር ጋር የሚጣሉ ነገሮች አሉ።
ለምሳሌ?
ለምሳሌ ቅዱስ ጊዮርጊስ ከዱዲያኖስ ሚስት ጋር አብሮ አድሯል። ያው sexually በሆነ መልኩ ነው አንተ የገለጽከው።
የአንተ ገድል ምን ይላል? የያዝከው እጅህ ላይ?
የእኔ እንደዛ እንዳልሆነ ነው የሚለው።
ምንድን ይላል? አብሮ ማደሩን ይናገራል አይናገርም?
አንተ ባልከው መልኩ sexually ሳይሆን
ይናገራል አይናገርም? Brother ፍቅር thank you። በዛ በእልፍኝ ውስጥ እንዳደረ ንጉሱን ለይቶት እንዳደረ ይናገራል አይናገርም? ፍቅር።
ይኸውልህ መጀመሪያ ንጉሱንም እንትን ሲል አስፈራርቶ ንጉሱን ወደዛ ሂድ ብሎ
ቆይ፣ እንዳደረ ገድሉ ይናገራል አይናገርም? ፍቅር በመጀመሪያ የጠየኩህን መልስልኝ፣ ከዛ ደግሞ እናወራለን።
ብቻውን ከንግስቲቱ ጋር እንደነበረ ይናገራል።
በእልፍኛቸው ውስጥ አይደል?
አዎ እልፍኝ ይላል።
አዎ፣ እልፍኝ ማለት መኝታ ቤት ማለት ነው።
አዎ።
እሺ፣ አድሯል አይደል?
አድሯል ማለት ይኸውልህ የተገለጸው ነገር እስኪ አውጣው እስኪ።
No, አድሯል አይደል? ፍቅር እኔ አንዲት ነቁጣ አልዋሽም። አንዲት አልኩ ተናገር እውነቱን ብዬ ስም አውጥቼ አገልግሎት ስጀምር በዓላማ ነው የማደርገው።
እሺ።
ጴንጤ ጋር ያለን ውሸት ስህተት ካለ በምንም ጴንጤ ነኝ ብዬ አልሸፍንም። ኦርቶዶክስም ጋር እንደዚሁ። በእነዚህ ሁለት አብያተ ክርስቲያናት ውስጥ ስላደግኩ በዚህ እድሜ ስላገለገልኩም በፍጹም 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 አንዲት ነገር ያልተጻፈ ነገር አልልም። ስለዚህ አንተም ራሱ እንዳየኸው ገድሉ ላይ ከንጉሱ ሚስት ጋራ በእልፍኝ ውስጥ አድሯል። ምን ሲያደርግ ነው ያደረው? ማህሌት አልቆሙ። እሱ ቄስ አይደለም። ሰዓታት የወድስዋ ወይ ደግሞ ኪዳን ሲያደርስ አላደረም። ምን ሲያደርግ ነው ያደረው? ንጉሱን ከንግስቲቱ ዱዲያኖስን ከእስክንድሪያ ለምን ለየ?
ስለ ክርስቶስ ሊነግራት።
ለባልየው አይነግረውም እንዴ?
ለባልየው ሳይነገረውም ስለ ክርስቶስ ባልን ነጥሎ ለብቻ ለሚስት የሚነገረው ወንጌል አለ?
እ፣
ይኸውልህ ምንም ብለህ አትበል brother፣ ህሊናህን አታስቀጥቅጥ።
ይኸውልህ
ይኸውልህ ህሊናህን አታስቀጥቅጥ። ሰውየው የለየለት አለሌ አመንዝራ ነው ገድሉ ላይ እንደተገኘው። Okay።
እሺ ገድሉን በእጄ ይዤዋለሁ ላንብብልህ
ምን እኔ አንብቤዋለሁ። ከፈለክ ለህዝቡ አንብበው፣
ወይም አውጣው አንተ።
ከፈለክ አንብበው። እጅ ላይ ይዘው የለ አንደኛ እኮ ታሪኩን አምነዋል።
አዎ
እኔም አለ እኔ ገራዥ ውስጥ አስቀምጨው ነው። ገራዥ ውስጥ ገራዥ ከፍቼ መጽሐፍቶችን አገላብጬ ነው የማወጣው።
እሺ ላንብብልህ።
ምን አውቀዋለሁ እኮ ለእኔ አውቀዋለሁ። ምኑን አሁን የጠየቅኩ ለወንጌል ሊነግራት ነው አልክ አይደል? ነጥሎ ነው አይደል? ለብቻ ሌሊቱን ሁሉ ሌሊቱን ከባሏ ነጥሎ ነው ወንጌል የሚነግረው።
አዎ አዎ
ለምን መነጠል አስፈለገው? ለባልየው ለምን አይነገረውም? መንገር እስከፈለገ ባልየውን ከሚስትየዋ ለምን ወንድሜ ባልየውን ከሚስትየዋ ነጥሎ የሚነገር ወንጌል የት ነው ያለው?
ልቦናው ታውሮ ነበረ።
የቀደሙት ሐዋርያት የምናውቀው እነ ቆርኔሌዎስ ቤተሰብ ላይ ሄደው ከነ ቤተሰቦቻቸው ጭምር ከባሎቻቸው ከነ ሚስቶቻቸው ከነ ልጆቻቸው ጭምር ነው ወንጌል የነገሯቸው።
መጽሐፍ ቅዱስ ላይ እኮ ተገልጿል።
በባል እንደማመጥ
ሚስት ከባል ቀድማ ልታምን እንደምትችል ባል።
እንደማመጥ እንደማመጥ ወንድሜ እንደማመጥ።
እሺ እሺ ተናገር ተናገር። እሺ
አንደኛ የቆርኔሌዎስ ቤተሰብ ሐዋርያት ሥራ መጽሐፍ ምዕራፍ 10፣ እንደዚሁም ሁለተኛ ደግሞ የመቶ አለቃ ማነው? የመቶ አለቃ ቆርኔሌዎስ ማነው? አንደኛ። ሁለተኛ ደግሞ የሊዲያ ቤተሰቦች፣ ሶስተኛው ደግሞ የወህኒው ጠባቂ የነበረ ጳውሎስና ሲላስን ከእስር ቤት ካወጣቸው በኋላ ቁስላቸው ወደ ቤት ወሰደ። ከአንተና ቤተሰቦች ምን ትድናላችሁ ብሏል። ለቤተሰቡ ሁሉ ነው ወንጌል የሰበኩት። በቤቱ ላሉ ወንጌል ሰበኩ ይላል። ጊዮርጊስ እግዚአብሔር የላከው ከሆነ ለዱዲያኖስ ለሚስቱና ለልጆች ሁሉ ጭምር ለቤተሰቡ ሁሉ ሐዋርያቱ ወንጌል እንደሰበኩ ሊሰብክ ይገባል እንጂ በጨለማ ሰው ቤት ሄዶ ባልየውን ከእልፍኝ አስወጥቶ ሚስቱን ለብቻ አስቀምጧት ወንጌል ሲሰብካት አደራል። የትኛውን የመጽሐፍ ቅዱስ ክፍል ነበር ያነበበላት? አንተ ሳታውቅ አትቀርም፣ እዛ መካከል ላይ ሳትኖር አትቀርም። እና እስኪ ንገረን፣ የትኛውን የመጽሐፍ ቅዱስ ክፍል ጠቅሶ ነው የዛን ቀን የሰበካት? ወንጌል ሊሰብካት ነው ብለሃል።
ምን ይላል
አልጋ ላይ ነው እንዴ ደግሞ ወንጌል አልጋ ላይ ነው እንደሚሰበከው?
ምን ይላል መሰለህ? ቆይ እሺ እኔ ደግሞ ላውራ፣ እኔ ደግሞ ላውራ።
አውራ አውራ። ይኸው ይሄን ግን መልስ መልስልኝ።
ከገድሉ
ይሄን መልስ መልስልኝ።
ቅዱስ ጳውሎስ እኮ ሚስት ከባል ቀድማ ብታምን ባል ከሚስት ቀድማ መጽሐፍም ይላል ነው የምልህ።
አልወጣኝም አልወጣኝም። ስለ ጳውሎስ አይደለም የጠየኩህ። ይሄን መልስልኝ ወንድሜ። አልጠየቅኩም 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 ወንድሜ።
እሺ ምንድን ነው የጠየከኝ? እሺ
እሺ ሐዋርያቱን በላከበት ቦታ ጌታ በሄዳችሁበት ቦታ ላይ አስቀድማችሁ ወንዶቹን ስበኩ፣ ማነው ሴቶቹን ስበኩ፣ ባሎቹን እያስወጣችሁ ከእልፍኝ ካልጋቸው እያባረራችሁ ሴቶች ሴቶቹን መኝታ ቤት እያስገባችሁ ስበኩ ብሎ ያለ እንደ ጌታ ለሐዋርያቱ
ሁሉንም ስበኩት ነው ጌታ፣ ሁሉንም ስበኩ።
የመኝታ ቤት የአልጋ ላይ ወንጌል ባልን አባሮ አትከራከር አንተ ሰውዬ። እሺ ይህንን አመንዝራ እኔ ፊት ልታጸድቀው አትችልም። እጅ ላይ ያለው ገድል እኔም እጅ ላይ አለ። አንተ ሳታነበው በፊት እኔ አውቀዋለሁ። Okay
እሺ እንዳነብ ፍቀድልኝ፣ ትንሽ እንኳን እንዳነብ ፍቀድ።
ምኑን ታነበዋለህ? በቃ ይኸው አነበብከው እኮ ምኑን እንድታነበው እፈቅድልሃለሁ። ይሄን መልስልኝና ከዛ አንብበው። እኔ እኮ የገድል ችግር የለብኝም። እዚህ በብዙ መቶዎች የሚቆጠሩ መጽሐፍት ናቸው ያሉት፣ በብዙ መቶ ሺህ ብር የተገዙ ህይወት ላይ ሆነ።
እሺ ልመልስ። እሺ ልመልስ።
መልስልኝና ከዛ አድምጠኝ፣ መልስልኝና ታነበዋለህ። ጌታ ሐዋርያቱን ሲልካቸው ሴቶች ሴቶችን ወደ መኝታ ቤት እያስገባችሁ ባሎቻቸውን እያስወጣችሁ ወደ እልፍኝ እያስገባችሁ ወንጌል ስበኩ ብሎ ላካቸው እንዴ ጌታ ሐዋርያቱን? እንደዚህ እንደ ጊዮርጊስ ያደረገ ሐዋርያ አንድ ስሙን ጥራልኝ። ሚስትን ከባሏ ነጥሎ ለብቻ ወንጌል ሲሰብካት ሌሊቱን አልጋ ላይ እልፍኝ ቤት አስገብቶ ሲሰብክ የነበረ ሐዋርያ አንድ አምጣ። እሱን የዛን ሐዋርያ ፈለግ የተከተለ ነው ጊዮርጊስ ብለን እናምንና እዚህ ያለን ጴንጤዎች በሙሉ አጨብጭበን እውነትም ሰማዕት ነው ይሄ ጥሩ የሆነ አገልጋይ ነው ብለን እንዲሁ የእሱን እግር ደግሞ ተክቶ ያለ ሰው ካለ እንግዲህ እኛም ሚስታችንን እየለቀቅን እልፍኙን እየለቀቅን መጥቶ ይነግራታል። በእናንተ በኦርቶዶክስ አስተምህሮት መሰረት እኔ ሚስቴን አልለቅልህም። የማንም አመንዝራ መጥቶ እኔ ሚስት ላይ አይጨፍርም። እግዚአብሔር ነው የሰጠኝ። Okay እንኳን ልለቅለት ቀርቶ አይደለም ዞር ዝር ዝር አይልም እስሬ። የአልጋ ላይ ወንጌል እንዲህ ብሎ አለ እንዴ? የእልፍኝ ውስጥ ወንጌል። እሺ ከሐዋርያት አሁን የምትነግረን እሱ የማንን ፈለግ ነው የተከተለው? የሐዋርያቱን አይደል ጊዮርጊስ የተከተለው? የሐዋርያቱን ፈለግ ሲከተል ጳውሎስ ነበር ሲላስ እ? አጵሎስ ነበር ወይ በርናባስ? ማቴዎስ ነበር ዮሐንስ? እስጢፋኖስ ነበር ወይ ፊልጶስ? የትኞቹ ነበሩ በየሄዱበት ቦታ ላይ ወንጌል ሲሰብኩ አስቀድሞ ባልና ሚስትን እየለዩ ሚስትየዋን ነይ እስቲ ግቢ ወደዚህ ሙዬ እያሉ ባልየውን ግን እስቲ ወደዛ ፈቅ በልና ቁም እያሉ ሌሊቱን ሁሉ ሚስትየዋን መኝታ ቤት አስገብቶ ወንጌል ሲሰብክ የነበረ ሐዋርያ ስጠንና የእሱን ፈለግ ተከትሎ ነው ቅዱስ ጊዮርጊስ ያደረገው ብለን እንበል። ነገሩ ቅዱስም የሚለውን ምን ጭምር አልጨምርለትም። እጅ ላይ ይኸው ይዘዋል ገድሉን። እስቲ ከማንኛው ሐዋርያ ነበር ይሄንን የተቀበለውና ያየው ንገረን።
እግዚአብሔር ሁሉንም ወንጌል ስበኩ ብሏል። ክርስቶስ ሁሉንም ወንጌል ስበኩ
ታዲያ ለምን ባልየው ለምን አይሰብካትም ነበር? ባልየው ለምን አይሰብከውም ነበር? አብሮ ለምን አይሰብከም ነበር?
ፈቃድ
ቤተሰብን ነጥሎ ወንጌል ለምን ሰበከ?
ፈቃድ እኮ ያስፈልጋል አይደለ? የግል የሆነ ፈቃድ አለ፣ የራስ ፈቃድ አለ።
ንጉሱ ወንጌል ወንጌል መስበክ Okay፣ ወንጌል መስበክ ሲጀምር ንጉሱ አልፈልግም አንተ የምትሰብከውን ወንጌል ብሎ በራሱ ፍቃድ ነው የወጣው እያልከኝ ነው?
ፈቃደኛ የሆነ ሰው ነው ወንጌልን የሚሰማው አይደል? ይኸውልህ ለአንተም አንተም ያልከውን ነገር
ለምጠይቅህ ጥያቄ መልስ ስጠኝ። ጊዮርጊስ ስብከት እየሰበከ እያለ ዱዲያኖስ አይ ጊዮርጊስ አንተ የምትሰብከውን ኢየሱስ ክርስቶስን አልሰማም፣ ስለዚህ እኔ ቤቱን ጥዬላችሁ እሄዳለሁ።
እሺ
ሚስቴ እንግዲህ በዚሁ በአልጋ ውስጥ ሳለች፣ እዚሁ መኝታ ቤት ሳለች ስበካት እና ሌሊቱን ሁሉ ይህንን አገልግሎት ፈጽም፣ እኔ እስከዛ ወይ ሳሎን ሄጄ ተኛለሁ ወይ ደግሞ ጎረቤት አካባቢ ላይ ሄጄ አድራለሁ ብሎ ነው ንጉሱ የወጣው ነው እያልከኝ ነው ወይስ እኛ ላይ mood እያስክብን ነው brother?
እኔን እስኪ እንድናገር ፍቀድልኝ። አንተ እኮ ይህን ሁሉ ሰዓት አወራህ አይደል?
ያው ተናገር። ለጠየኩህ ጥያቄ መልስ ስጠኝ። አንደኛ ሐዋርያቱን ምሳሌ ያደረጋቸው ሐዋርያት ካለ ንገረን። ሴቶችን ሚስቶችን ብቻ ሴቶችን ብቻ እየመረጡ ወንጌል የነገሩበት ሐዋርያት ካሉ ንገረኝ። አይ ወንጌል ሲሰብክ ደግሞ ራሱ ንጉሱ ነው የወጣው ብለህ የምትለኝ ከሆነ ይሄን መልስ መልስልኝ። ቀጥል።
እሺ ልመልስልህ። ንጉሱ ቀድሞ ነው የወጣው ወንጌል መስበክ ከመጀመሩ በፊት ማለት ነው።
ይላል ገድሉ
እ
ይላል
ወንጌል መስበክ ለሚስቱ ወንጌል መስበክ ከመጀመሩ በፊት ንጉሱ ወጣ።
ይላል ወይ እንደዛ ገድሉ እንደዛ ገድሉ እንደዛ ይላል ወይ?
አዎ ይላል።
ቁጥር ስንት ላይ
ቁጥር 12።
አንብበው እስኪ ምን ይላል? ቁጥር 12
ይኸውልህ ገድለ ጊዮርጊስ ምዕራፍ 7 ላይ ቁጥር 12 ጀምሮ ታሪኩ አለ።
ምን ይላል?
እኔ በያዝኩት ገድል ገጽ 61።
ካሜራውን ክፈተው። ትልቁ ላይ አድርጌ ያለው ካሜራ ክፈተው።
አዲስ ነኝ ለዚህ ነገር እና እስኪ እሞክራለሁ።
ችግር የለም።
እሺ
ካሜራውን ክፈተው። ካላወቅበትም አንብበው። እሺ ምን ይላል?
እሺ እሺ ሊከፍትልኝ አልቻለም።
Okay እሺ እነዚህ ቆይ አሁን ለምሳሌ loved ብሎ የሚለው ሰው አንደኛ እዚህ ምን ታደርጋለህ brother? አንደኛ ከዚህ ሁለተኛ ከሌላ ቦታ ላይ እንደዚህ በቃ ውጡ ውጡ። እሺ ወንድሞቼ። እሺ ቴዲ ና እስኪ ና አንተ ግባ። እኔ ገራዥ ውስጥ አንድ ማአት መጽሐፍት ነው ያለው። ቴዳ አለ ቤት ነው ያለው።
ያው ይታያችኋል።
ቴዲ ካለ no ካሜራውን save በለው። ከከፈትከው በኋላ save አድርገው።
1000 ሰው የለውም። ኤርሚ መክፈት አይችልም ካሜራ።
Okay save። እሺ
Save በለው ሊከፍትለት ይችላል አንዳንዴ። እስኪ ካሜራ አዎ ያው ይችላል። Yeah እሺ ቤት ማተሚያ ቤት የታተመ ነው።
እሺ
እስኪ አሳየን ማተሚያ ቤቱ መጽሐፍቱን ገጹ እንዳይጠፋ ማተሚያ ቤቱን ነገር አሳየን።
ይኸው
ማተሚያ ቤቱ የት ነው ብሎ የሚለው እሺ፣ ገድለ ጊዮርጊስ ዕዝና አማርኛ እታች ማተሚያ ቤቱ ማን ነው? አክሱም ነው። በጣም እያንቀሳቀስከው ነው። Okay አለምሸት ማተሚያ ቤት አይደል?
አዎ አዎ።
እሺ አለምሸት ማተሚያ ቤት ላይ እሺ go ahead ምዕራፍ 7 ቁጥር 12 እስኪ ምን ይላል?
እሺ ይታያችኋል።
አዎ
ከእርሱ ፈቀቅ ባለ ጊዜ ቅዱስ ጊዮርጊስ
No እያንቀሳቀስከው ነው፣ እያንቀሳቀስከው ነው።
ቆይ ስላልተመቸኝ እኮ ነው ላንብብላችሁ ዝም
ጠረጴዛው መጽሐፉን ጠረጴዛው ላይ አድርገው እና ቁጥር 12 ላይ እሺ ምን ይላል?
እሺ ከእርሱም ፈቀቅ ባለ ጊዜ ቅዱስ ጊዮርጊስ ንጉሥ ሆይ ገሊላውያን ፈቃድህን ያደርጉ ዘንድ ግድ አትበላቸው አለው። ከዚህ በኋላ ንጉሱ ቅዱስ ጊዮርጊስን
No no ከመጀመሪያው ጀምረህ አንብበው። በስንት ዓመተ ምህረት ነው የታተመው?
ከየት
ይሄ ቆይ በስንት ዓመተ ምህረት ነው የታተመው? ዓመተ ምህረት ማተሚያ ቤቱ አለምሸት ነው። ስንት ዓመተ ምህረት ነው? ዓመተ ምህረቱ
ዓመተ ምሕረት እዚህ ላይ እስኪ አይቼ በኋላ እንትን እልሃለሁ።
No, ዓመተ ምሕረቱን ንገረን።
አልተመቸኝም።
ዓመተ ምሕረቱን ንገረን።
2008 ነው እሱ።
እ?
2008።
ለኛ አጥፍተዋል። አዎ 2008፣ yeah, okay።
2008።
አዎ 2008 ላይ፣ okay። ኔትወርክ ዕቃ እየበራ
ከእርሱም ፈቀቅ ባለ ጊዜ አይታያችሁም? አሁን
አዎ ይታያል፣ ይታያል። ምዕራፍ ስንት ነው? ምዕራፍ ስንት ነው?
ከእርሱም ፈቀቅ
ቆይ ምዕራፍ ስንት ነው? ምዕራፍ 7 ነው።
ምዕራፍ 7።
Okay።
አዎ።
ምዕራፍ 7 እሺ።
ከእርሱም ፈቀቅ ባለ ጊዜ ቅዱስ ጊዮርጊስ ንጉሥ ሆይ ገሊላውያን ፈቃድህን ያደርጉ ዘንድ ግድ አትበላቸው አለው። ከዚህ በኋላ ንጉሱ ቅዱስ ጊዮርጊስን ንግስቲቱ ወዳለችበት ልዩ እልፍኝ አስገብቶ እርሱ ከንግስቲቱ ፊት ወጣ።
Okay።
ቅዱስ ጊዮርጊስ ከንግስቲቱ ጋር ቀረ። ፀሐይም በጠለቀች ጊዜ ቅዱስ ጊዮርጊስ ተነሳ፣ ፊቱንም ወደ ምስራቅ መልሶ በጉልበቱ ተንበርክኮ እንደ ፈጣሪያችን ገናና አምላክ ማን ነው? እግዚአብሔር አምላኬ ሆይ ከአማልክት አንተን የሚመስልህ የለም፣ ድንቅ ስራ
አይ የለም። ይሄ አንደኛ ይሄኛው ገድል ትክክለኛ ገድል አይደለም። Okay ቅድም አንተ ቆይ ቆይ ይኸውልህ፣ አድምጥ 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 brother ቴዎቶኮስ mute አድርገው፣ ጩኸት አቁሙ።
አንተ ለአንተ ኤርሚዬ ለአንተ የሚመችህን ነው እንዴ? ለአንተ የሚመችህን ነው የምትሰማው?
እሺ ቅድም ምንድን ነው ያልከኝ ወንድምዬ? አንተ ራስህ mute አድርገው።
ይሄ ትክክል አይደለም የሚለው አንተ ራስህ አሳትመህ የምታነበውን ነው እሱ መስማት ያለብህ።
ላስወጣ ወንድሜ፣ እታች ውረድ፣ እታች ውረድ፣ ጩኸት አታብዛ፣ አድምጠኝ።
ምን አልከኝ?
ይሄ ቅድም ንጉሱ በንግስቲቱ እልፍኝ ውስጥ ማለት በንጉሲቱ እልፍኝ ውስጥ ጊዮርጊስ እንዳደረ ስትናገር ነበር አይደል? እኔ የተናገርኩት
ይኸውልህ ላሳየህ። ያው እዚህ ጋር እልፍኝ ይላል።
አዎ፣ በእልፍኝ ውስጥ አድሯል አይደል?
እልፍኝ ይኸውልህ የሚናገረውን እኮ እያነበብን ነው አይደለ?
ኧረ አድሯል አላደረም?
አንድ ላይ እንየው።
አንተ እንዳነበብከው ንገረኝ በመጀመሪያ፣ ከዛ ታነበዋለህ ሙሉ። አድሯል አላደረም?
ሲጸልይ እግዚአብሔርን
አድሯል አላደረም? ምን ሲያደርግ አይደለም ያልኩ፣ አድሯል አላደረም ነው።
እሺ አድሯል፣ አድሯል።
በቃ አድሯል።
እሺ።
ማደሩ ልብ ብላችሁ ስሙ።
እሺ።
ሲያድር ያደረው በንግስቲቱ እልፍኝ ውስጥ ሲጸልይ ነው አደል ብሎ የሚለው አንተ ያዝከው ገድል።
ያው እየጸለየ ነው እንደምታየው እየጸለየ ነው።
ልብ ብላችሁ ስሙ። ቆይ አድምጠኝ። ልብ ብላችሁ ስሙ። ሲጸልይ ነው ያደረው ነው ያለው። ሲጸልይ ያደረው ከንግስቲቱ ጋር ብቻ ነው አይደል? ከንጉሱ ጋር አይደለም። ንጉሱ ወጥቷል። አሮ ከሚስት ጋር ጸሎት መኝታ ውስጥ አንድ ወንድ ጻድቅ ነኝ ብሎ ያለ ምን ያደርጋል? ንግስቲቱም አድራለች ከእሱ ጋር።
አለች አዎ።
አቤት።
አለች። አዎ ልክ ነው።
ንግስቲቱም አድራለች፣ ንጉስ ማነው ጊዮርጊስም አድሯል። ባልየው ግን እዛ እነሱ ጋር የለም።
የለም። አዎ።
ስለዚህ እልፍኝ ውስጥ ምንድን ነው ያለው? እስኪ አልጋ በል።
ለምን እላለሁ?
አልጋ አይደል ያለው? እልፍኝ ውስጥ ምንድን ነው ያለው?
እልፍኝ እኮ በተለያየ መንገድ ይተረጎማል። Normal
አልጋ ነው አይደል ያለው? ወደ ከንግስቲቱ ጋር አልጋ አይደል ያለው?
መኝታ ቤትም ጓዳም ሊሆን ይችላል። እልፍኝ ሲተረጎም መኝታ ቤትም ጓዳም ሊሆን ይችላል።
አዎ፣ እሺ Okay። ስለዚህ ጓዳ ውስጥ ኩሽና ውስጥ ነበር ሲጸልይ የነበረው እያልከኝ ነው?
እሱ እኮ matter አያደርግም። ምን እያደረገ እንዳለ እኮ
ኩሽና ውስጥ ነው ወይስ መኝታ ቤት ነው? ለምንድነው matter የማያደርገው brother? የምንድን ነው እንደ አይነ ምድር የምትሸፋፍነው? ኩሽና ነው ሲጸልዩ ያደሩት ወይስ መኝታ ቤት ነው ሲጸልዩ ያደሩት?
ይኸው እኮ ቦታው matter አያደርግም። ዋናው ምንድን ነው?
ቦታው matter ያደርጋል ወንድምዬ፣ ቦታው matter ያደርጋል። የመጣው የምታወራው ከኤርሚያስ ጋር ነው። እሺ።
እሺ መኝታ ቤት ነው። እሺ አንተ ያልከውን ይበል፣ ችግር የለም።
እኔ አይደለም ያልኩትኝ። ኩሽና ነው ወይስ መኝታ ቤት ነበር ሲጸልዩ የነበሩት?
እሺ መኝታ ቤት ነው።
Okay፣ ሲጸልዩ የነበሩት መኝታ ቤት እሱ ነበር አይደል የሚጸልይ የነበረው?
አዎ ይጸልይ ነበር። የእግዚአብሔርንም ቃል ይነግራት ነበር። ስለ ክርስቶስ ይመሰክርላት ነበር።
ባልየው የት ነው የሄደው? በዚህ ሰዓት ላይ ንጉሱ ዱዲያኖስ የት ነው የሄደው?
አይናገርም፣ የት እንደሄደ አይናገርም ገድሉ ላይ።
በሌሊት የት ሄደ?
አይናገርም ገድሉ ሌሊት።
ጊዮርጊስን ወደ እልፍኙ አስገብቶ በሌሊት የት ሄደ ባልየው?
በነገራችን ላይ ሌሊት የሚል ነገርም
No, በነገራችን ላይ አይደለም። ንጉሱን አድምጠኝ፣ እኔ ጠየቅኩ መልስልኝ።
ቆይ ቆይ።
ንጉሱ ዱዲያኖስ ጊዮርጊስን ወደ እልፍኙ ከሚስቱ ጋር አስገብቶት በሌሊት የት ሄደ? አሳ ሊያጠምድ ወይስ ጦርነት ነበረበት? ምን ሊያደርግ ነው ሄደ? ወይስ መሀሌት ሄደ? እሱ
እኔ ሌሊት የሚለውንም እኮ አይቻልም።
ነውራችሁ አድምጠኝ አድምጠኝ ወንድሜ፣ ነውራችሁ ተዝቆ አያልቅም ወንድሜ፣ ተወርቶ አያልቅም። የማንንም አመንዝራ ሰብስባችሁ ሰማዕት ነው ብለህ አትበለኝ። ከህጋዊ ሚስትህ የሚለይህ እግዚአብሔር ያጣመረውን ሰው ይለያው ዘንድ አይችልም ነው ብሎ ያለው። እጅ ላይ በያዝከው ከንጉሱ ጋር እንዳደረ እኔ ቅድም በቃሌ ነበር ስናገር። አንድ ማዕት መጽሐፍት እዚህ ቆልዬ ስላለው ነው ላሳያችሁ እችላለሁ። እሺ፣ ገራዥ ውስጥ በጣም ብዙ እቃ ከመብዛቱ የተነሳ መጽሐፍቱን ቦታ ስለሌለኝ በቁም በሳጥን አድርጌው ነው ያስቀመጥኩት ገራዥ ውስጥ። ገድሉም አለኝ ምንም አለኝ። ምንም በመዋሸት የምጨምረው ነገር የለም። ስለዚህ ሚስት አለህ አንተ ፍቅር?
የለኝም።
ሲኖርህ ይገባሃል። እጮኛ አለህ?
አለኝ።
Girlfriend አለች አይደል?
አዎ።
Girlfriend አሁን የሆነ ቦታ ላይ አንተና እሷ እንድትኖሩ ተፈቅዶላችሁ የሆነ ወንድ መጥቶ ልጸልይላት ነው እና ለእሷ ወንጌል ልነግራት ነው እና አንተ እስቲ ወደዛ ፈቅ በል ሂድ ብለው እጮኛህና ያ ከሚስት ወይ ከእጮኛ ጋራ በአልጋ ውስጥ ለማደር የፈለገው ሰው እሷን በመኝታ ቤት ይዟት ቢያድር ምን እንደሚሰማህ? ምን አለበት ቃል እግዚአብሔር እየሰበካት ነው ብለህ ትላለህ?
ደስ አልልም።
ምን ይሰማሃል? እስኪ ቅናት በል።
እሺ ቅናት።
አዎ፣ እውነተኛ ነገር የመጽሐፍ ቅዱስ እውነት ስለሆነ ማለት ነው። ቅናት ይሰማሃል። ምክንያቱም በምንም አይነት መልኩ ወንጌል ቢነግራት ከአንተው ከእጮኛዋ ጋር ቁጭ አድርጎ ወንጌል መንገር አለበት እንጂ አንተን በተነጠለ አንተን ነጥሎ ለእሷ ለብቻ የሚሰበካት ወንጌል የለም። ሊያመነዝርባት ስለፈለገ እንጂ ሊገለሙትባት ስለፈለገ እንጂ አንተን ለአንተ የማይገባ ወንጌል ለእጮኛ ብቻ የሚገባ ወንጌል የለም። ስለዚህ ያ በእልፍኙ ማደሩ ምን ሲያደርግ አደረ ብሎ የሚለውን መልሱን ራስህ መልሰው።
ለምን መልሰዋለሁ? ገድሉ ላይ እኮ ተቀምጧል ኤርሚያስ።
አይ መልሰው
ያው እይ የእግዚአብሔር አገልጋይ ብፁዕ ጊዮርጊስ
መልሰው አልኩህ። እንደዛ ብሎ ጸሎት የለም። ይኸው ቅድም እኮ መለስከው። ንጉሱን አስወጥቶ አድምጠኝ አድምጠኝ።
ተብሎ ይነበብ ይኸውልህ፣
እሱ ይኸውልህ ይሄ አሁን ምንድነው አየር ለመያዝ የተጻፉ ናቸው እነሱ። አሁን መጠየቅ ያለብህ አድምጠኝ አልኩህ ወንድሜ፣ መያዝ ያለብህ መጠየቅ ያለብህ ዱዲያኖስ ጌታን ተቀብሎ ነበር እንዴ?
አይደለም። አልተቀበለም።
ክርስቲያን አይደለም አይደል?
አይደለም። እሱ
ክርስቲያን እንኳን ቢሆን ኖሮ ቆይ ክርስቲያን እንኳን ቢሆን ኖሮ ምናልባት እሱ ክርስትናውን ስለተቀበለ ሚስትየዋ ግን ገና አረማዊት ናትና ወንጌል ይስበካት ብሎ አስገብቷል ብለን ልንል እንችላለን። Okay፣ ክርስቲያን ቢሆን ኖሮ ራሱ ዱዲያኖስ እኮ ክርስቲያን አይደለም። ክርስቲያን ያልሆነው ዱዲያኖስ የጊዮርጊስን አምላክ አላመልክም ብሎ የሚል ጣዖትን የሚያመልክ dragon ን የሚያመልክ ዱዲያኖስ እንዴት ክርስቲያን የሆነን ሰው ከሚስቱ ጋር እልፍኝ ውስጥ በመጀመሪያ ሊተው ይችላል? በጊዮርጊስ አምላክ አያመልክ፣ የጊዮርጊስንም የእግዚአብሔር አገልጋይነት አይቀበልም። የዱዲያኖስ አምላክ ሌላ ጣዖት ነው። እ? እንዴት በእምነት የማይመስለውን ወንድ እንዴት አምኖት እቤቴ ግባ ብሎ ይለዋል? ጥያቄው ሌላኛው ጥያቄ እንደዚህ ነው የሚነሳው። ዱዲያኖስ አረማዊ ሰው ነው፣ ጊዮርጊስ ክርስቲያን ነው እንደ ትርክቱ መሰረት ማለት ነው። ስለዚህ ጊዮርጊስ ካላስገደደው በስተቀር ወታደር ስለነበር ከእሱ ጋር አብሮ የአምሳ አለቃ ነው ምናምን ነገር ነው። ወታደሮች ሰብስቦ ንጉሱን አስገድዶ ካልሆነ በስተቀር አንደኛ በእምነት የማይመስለው እሱ አረማዊ ነው፣ ይሄኛው ክርስቲያን ነው። እኔ አንተን አምላክ አልቀበልም፣ ሚስቴ ግን ትቀበል፣ ለእሷ ወንጌል ንገራት፣ እኔ ግን ያንተ የምትናገረውን ወንጌል አልሰማም ብሎ ወጣ ብሎ ሳይሆን ይሄ በግልጽ የዝሙትና የርኩሰት የመዳራት ነገር የተደረገበት ነው። በግድ ጭኗ ውስጥ ገብቶ ነበረ ብሎ እንዲጽፍልህ አትጠብቅ። ሲጸልይ ያደረ ይላል።
ባልን ከሚስት ነጥሎ ጸሎት አለ እንዴ? እ? መኝታ ቤት አልጋ ባለበት እልቅ ጸሎቱ ምን አይነት ጸሎት ነው? የአልጋ ላይ ጸሎት ነው ወይስ የምድር ላይ ጸሎት ነበር የጸለዩት? አብረን ንገረን። ያው ጸሎት ብሎ በሚል በኮድ እንይዝላችኋለን። ካልሆነ በስተቀር እኔን አታምታቱም። እሺ ወንድሜ፣ ቅድም ስናገር ቆይ፣ ቅድም ስናገር ብዙዎቹ ቆይ ወንድሜ brother፣ እኔ ከአንተ ጋር አሁን አልዳረቅም።
ኤርሚያስ
አንተ አንድ አመንዝራ ሰው ልታጸድቅ ነው የምትፈልገው። እኔ የምናገረው ስለ ጻድቁ ጌታ ስለ ኢየሱስ ክርስቶስ ነው። ስለዚህ አንተ ልክ እንደሚሰማህ ቅናት እንደሚሰማህ ዱዲያኖስም ከሚስቱ ጋራ ሲያድርበት ቅናት ይሰማዋል። ንጉስ ማንም ወንድ፣ ማንም ወንድ አልኳችሁ፣ ማንም ወንድ official እንኳን በህግ ደረጃ እንኳን official እንኳን ራሱ ቢፈታት የፈታት ሚስቱን ለሌላ ወንድ አሳልፎ አይሰጥም። ከፈታት እንኳን በኋላ ማለት ነው። ከሌላ ወንድ ጋር የሆነ ቦታ ላይ ስትገባ ቢያይ ያ ቅናት ይነሳበታል። ፈቷታል እኮ ተፋተው ሊሆን ይችላል። የሚፈጠርበት feeling አለ። ምክንያቱም የልጅነት ሚስቱ ናት። ከሌላ ወንድ ጋር ልትገለሙት ስትሄድ ደስታ አይሰማውም። እንኳን ህጋዊ ሚስቱ ሆኖ በቤት ውስጥ ያለች ንጉሱ ቤቱን ትቶ ሲወጣ እሱ ወንጌል ስበካት ብሎ የሚለው እሱ ያልተቀበለውን ወንጌል ለሚስቱ ስበካት ብሎ አይልም። እሱ የማያምነውን አምላክ ሚስቴ ትመን ብሎ አይልም። እንዲህ አይነት ማምታታት ማጭበርበር ተው brother። እኔ ይኸውልህ ገድሉን የዛሬ 17 ዓመት ነው ያነበብኩትኝ። አንተ አሁን ነው ገና ያዝከው። የዛሬ የኔ የታተመው በትንሣኤ ዘጉባኤ ማተሚያ ቤት የታተመው፣ አንተ በግለሰብ ማተሚያ ቤት የታተመ መጽሐፍ ነው ይዘህ የመጣው የዛሬ 2008 ማለት ነው።
ይኸውልህ ኤርሚያስ፣ fair እንዲሆን እኔም ጊዜ ስጠኝና
Incoming voice call from Menji Mulu on SIM SIM2. Incoming voice call from Menji Mulu on SIM SIM2. Incoming voice call from Menji Mulu on SIM SIM2. Incoming voice call from
ያደረገው ሰውየው ወይም ደግሞ ባልየው ወይም ንጉሱ ጣዖት አምላኪ ነው። ልቡ ታውሮበታል፣ እንደማይሰማው ያውቃል። ስለዚህ ለእሱ ሊናገር አልፈቀደም።
ግን እኮ ወደ ቤት ወደ ቤቴ ወደ መኝታ ቤት ግባ ብሎ ያለው ንጉሱ ነው አይደለ?
መለስ ቆይ መለስኩልህ አይደለ? አሁን ደግሞ እኔ ላውራ።
አድመጠኝ። አልመለስኩልህም፣ አልመለስልኝም። ወደ ንጉሱ ወደ መኝታ ቤቴ ግባና ለሚስቴ ንገራት ብሎ ያለው ንጉሱ ነው አይደል?
ይኸውልህ ይኸው ላነብ ነው።
አድመጠኝ። ይኸውልህ አይደለም ለእኔ መልስልኝ፣ ከዛ ታነባዋለህ ወንድምዬ። ወደ መኝታ ቤቴ ግባና ለሚስቴ ንገራት ብሎ ያለው ንጉሱ ነው አይደል?
ንገራት አላለም።
እሺ፣ ወደ መኝታ ቤቴ ግባ ብሎ ያለው ንጉሱ ነው አይደል? ወንጌል እንዲነግራት ነው ወይ ደግሞ እንዲጸልይላት ነው ብለህ ስትል ነበር አይደል? ቅድም
እልፍኝ ነው ያለው። ወደ እልፍኝ እልፍኝ እኔ ትርጉሙ መኝታ ቤት ይሁን አንተ ነህ የተረጎምከው።
እኮ ወደ እልፍኙ ማለት መኝታ ቤት ወደ እልፍኝ ማለት ቅድም ኩሽና አይደለም ብለኛል። ኩሽና ነው ወይ ብዬ ስልህ አታድርቀኝ እባክህ፣ ሂድ ውረድ። እኔ ለምን እንደምደርቀው ሂድ ሂድ ውረድና ሂድና የሆነ ይሄን አመንዝራ ሰውዬ አምልክ። ሂድ ከዚህ ከኔ ጋር ውጣ። ለምን እንደምደርቀው እጅ ላይ ይዘው መጽሐፍቱን እንኳን እኔ ለምን ደክማለሁ? ወንድሞቼ እናቶች፣ ህይወት ለማይሆን ስለ አንድ አመንዝራ ሰውዬ የተጻፈ ነገር ማለት ነው። እጁ ላይ ይዞት አንዴ መኝታ ቤት ብሎ እልፍኝ ብሎ የሚለው መኝታ ቤት አይደለም ኩሽና ነው አለ። ቅድም ኩሽና ውስጥ ነበረው ሲጸልዩ የነበሩት ኩሽና ውስጥ ነው ወይ ወንጌል ሲነግራት የነበረው አልኩት ስለው አይ ኩሽና አይደለም መኝታ ቤት ነው አለ። መኝታ ቤት ከሆነ ታዲያ ንጉሱ ጣዖት አምላኪ ከሆነና የጊዮርጊስን ወንጌል መንገር ካልተቀበለው እንዴት ለሚስቱ ግባና መኝታ ቤቴ እልፍኜ ግባና ብሎ ሌሊቱን ሁሉ እንዴት ይፈቅድለታል? Does this make sense ወንድሞቼ እናቶቼ? እ?
በፍጹም።
ይሄ እኮ እንትን ጤናማ እኮ አእምሮ እኮ በኢየሱስ ስም
ለዘላለም ለዘላለም ህይወት እ? እንዴ አለው የለም ብሎ እንዳይል የለም ብሎ እንዳይል እጁ ላይ ይዞታል።
እኔ መንፈሳዊ መሆን አያስፈልገውም። ይሄ ጤናማ አእምሮ ብቻ ያለው ሰው ይበቃል። ያ
አዎ የለም ብሎ እንዳይል እጁ ላይ ይዞታል መጽሐፉን። ሌሊቱን ሁሉ ከንጉሱ ሚስት ጋር አድሯል። ካደረ ምን ሲያደርግ ነው ያደረው ብዬ ስለ ወንጌል ሲነግራት አለ። ከዛ ደግሞ ሲጸልይ አለ ፊቱን ወደ ምስራቅ አዙሮ። ሰው መኝታ ቤት፣ ሰው አልጋ ላይ፣ ሰው መኝታ ቤት ነው እንደሚጸለየው? የሚስቴና የኔን መኝታ ቤት ከልጆቼ ውጪ ማንም ገብቶ አያይም። His private part ኣችን ነው ያ መኝታችን ማለት ነው። ለእያንዳንዳችሁ ባልና ሚስት ያላችሁ ታውቃላችሁ።
እንዴት ነው? በምንኛ አይምሮ ነው ሚስትህን ለይቶ አንድ የማታውቀው ወጠብሻ ጎረምሳም ይሁን ወታደር ለሚስቱ ወንጌል ልነግራት ነው እና ለሚስት ልጸልይላት ነው ብሎ ሲል ሌሊቱን ሁሉ ጨለማን ተገና አድርጎ ሲዳራባት እንጂ ያደረው ሲዳራባት ሊያድር ካልሆነ በስተቀር ይሄንን ለማደባበስ መጽሐፉን እጁ ላይ ይዞታል። ነውረኛ ትውልድ።
ኤርሚ፣ ይህንን እኮ የጻፉላቸው ሄደው ነገ እኮ ለሚስቶቻችሁ እየጸለይን እናድራለን ውጡ ይሏቸዋል።
ታዲያ
Yep፣ ለእውነት እውነቱን ስንነጋገር ይሄ ነው።
እና ታዲያ ይሄ ነው ይመጡና ሰማዕት ምናምን ነገር ብሎ ይለኛል። ለሚስቱ ወንጌል ሊነግራት ነው አሉ። ሴትን ከወንድ እየነጠሉ ነው እንዲህ ሐዋርያቱ ወንጌል ሲናገሩ የነበሩት። ከነ ቤተሰቦቻቸው ጭምር እየሰበሰቡ ነው ወንጌል ሲናገሩ የነበሩት። ቅድም እንደነገርኳችሁ በሐዋርያት ሥራ መጽሐፍ ምዕራፍ 10 ላይ የቆርኔሌዎስ የመቶ አለቃው ቆርኔሌዎስ ቤተሰብ ጴጥሮስ እንደውም ጎረቤቱን ሁሉ ጨምሮ ነው ሰውየው የጠበቀው። ከኢዮጴ ሲያስጠራው ከጎረቤቱ ከቤተሰቦቹ ጋር ሁሉ የቅርብ ዘመዶቹን ሁሉ ሰብስቦ ነው ቆርኔሌዎስ ቁጭ አለው የእግዚአብሔርን ቃል ሊሰማ ከነ ቤተሰቦቻቸው ጭምር ነው። አይ እስቲ ሚስትህን ለብቻ ፈልጋታለሁ፣ የተከበርክ መቶ አለቃ ቆርኔሌዎስ ሚስትህን ለብቻ ፈልጋታለሁ፣ አንድ አፍታ ልጸልይላት ወይ ደግሞ ወንጌል ልነግራት ብሎ ጴጥሮስ የመቶ አለቃ ቆርኔሌዎስን ቤት አንድ እስቲ ወደ እልፍኛችሁ ግቡ አለ እንዴ? አላለም። ከየት ነው የጊዮርጊስ የተባለው ሰውዬ የተማረው? አባቶቻችን ሐዋርያት እንደዚህ አላደረጉም። የመቶ አለቃውስ ቢሆን ማነው የወህኒው ጠባቂ በፊልጵስዩስ ከተማ ላይ ከእስር ተፈተው ቁስላቸውን ወስዶ አጠበላቸው። ጌታ እስራታቸውን ፈታ። ጳውሎስና ሲላስን ከነ ቤተሰባቸው ጭምር ወንጌል ነገሩት። ኦ ለብቻ ነው ለብቻ ለሚስት የሆነ ምላት ነገር አለኝ ወንጌል ልሰብክላት ፈልጋለሁ ብሎ ጳውሎስ ወይ ሲላስ ወደ እልፍኝ አስገቡ እንዴ? የወህኒውን ጠባቂ ሚስት። ዘማዊ ትውልድ አረጉ። እንደዛ ወንጌል አላደረጉም። ወንጌል ሴቶቹን እየነጠላችሁ ንገሩ፣ ወንዶቹን ግን አትንገሩ ብሎ የሚል የለም። ለፍጥረት ሁሉ ነው ወንጌል ስበኩ የተባለው። እንዲህ አይነት ወንጌል አሰባበክ የለም። እንዲህ አይነት የአመንዝራ ህይወት እንጂ። ስለዚህ ጊዮርጊስ አባቴ ሰማዕቱ ምናምን ነገር ብለህ ብትል ዘማዊ ትውልድ ነው። ዞር በል እባክህ ወደዛ። ኢየሱስ ክርስቶስ ጌታዬና አዳኜ ነው። ከሱ ቀጥሎ የእምነት ምሳሌ የሆኑን አባቶች አሉ። እሺ፣ በጽድቅ በእናንተ በምታምኑት ዘንድ በእንዴት ያለ ጽድቅና ቅድስና ነቀፋ በሌለበት ኑሮ እንደተመላለስን እናንተና እግዚአብሔር ምስክሮች ናችሁ ብለው ያሉ እንደነ ቅዱስ ጳውሎስ አይነት አሉ። እሺ እ? እንኳን ከሰው ሚስት ጋር በእልፍኝ ገብተው እንጸልያለን ቃል እግዚአብሔር እንሰብካለን ብለው እንዲህ አይነት ጨለማን ተገና አድርጎ ሴትን ከወንድ ነጥሎ ባልን ከሚስት ለይቶ እንዲህ አይነት የወንጌል አሰባበክ አለ እንዴ? እንዲህ አይነት ጸሎት አለ እንዴ? ወንድሞቼ እናቶቼ፣ እመኝታ ቤት አንድ ወንድና ሴት ተቃራኒ ጾታ እ? ጨርሻለሁኝ። ቢንዬ እብራይት።
እሺ፣ ላይ ያሉትን እንቀበልና ያዕቆብ፣ ሻሎም ያዕቆብ፣ unmute አድርገው፣ mute ነህ ያዕቆብ።
የ mute ፕሮግራም አድርጌ ልዳጊ mute እያወራ ከሆነ mute እንደሆነ
አይ፣ እንዴት አየው ዳጊ ይህንን እንትን የእልፍኙን ጉዳይ?
አይ ኤርሚዬ፣ እኔ በጣም የገረመኝ ምን መሰለ፣ አንድ አጭር ነገር ልበል። ማለት ይሄ ሁሉ ተጋድሎ የእምነት አይደለም፣ የወንጌል አይደለም። አንድ ጻድቅ ነው ብሎ ያሰበውን ሰው አጥንትና ስጋ ያለው አንድ ስጋ ለባሽን ገድል ለምን ተነካብኝ በሚል ጥብቅና፣ ለምን ተደፈሩ፣ ለምን ባላረጉት እንዲህ this is ridiculous እኮ ኤርሚ። አስበው ከሆነ እኮ ምንም ስለ ወንጌል ስለ አዳኛቸው ኢየሱስ ለመናገር ፍላጎት የላቸው። ይሄ ሰውዬ ቢከብር ቢዋረድ ይሄ shame ኡ እኮ የነሱ ነው ኤርሚ፣ የኛ እኮ አይደለም shame ኡ። ይሄ ሰውዬ ቢከብር ቢዋረድ ይሄ እኮ ወንጌል አይደለም እኮ ሰውዬው። ማለት ምን አስበው እንደሆነ አላውቅም። ይህን ያህል ለሰዎች ለፍጡራን ለመታገል ለመሟገት ጥብቅና ይህን ያህል እንዴ!
You are busy.
አይ ዶክተር አማረ ምን ብሎ እንደጻፈ፣ ወንጌልን ከቤተ ክርስቲያን ውጭ አትስበኩ ይሉናል፣ ጊዮርጊስ መኝታ ቤት ይሰበከ ይሉናል።
በጣም ጣጣ ነው በእናትህ፣ ምን አይነት ጣጣ ነው? እንዴት
Loving Hut.
እስቲ አስበው ኤርሚ፣ በእንትን ላድርግላችሁ። ቆይ በጴንጤ ሳረግ ነው ደስ የሚላቸው የሚገባቸው በእኛ ሳረገው ነው። እስኪ ቆይ የሆነ ፓስተር በቃ በጽድቅ ኖሮ በህይወቱ በቃ ወንጌልን ሰብኮ ተጋድሎ ምን ብሎ አለፈ። ከዛ በኋላ አስበኋል። አንተ ኦርቶዶክሳዊ ስማኝ፣ ፓስተሩ እንደዚህ አላረገም፣ ፓስተሩ እኮ እንትን፣ ፓስተሩ እሳቸው በጻድቁ ፓስተራችን ጻድቅ እሳቸው እያልኩ ስከራከር ብትሰማኝ አያሳፍርም? ኢየሱስን አስቀምጬ ወንጌል አስቀምጬ ስለ ፓስተር ስከራከር no ፓስተሩ እንትን አላሉም እሳቸው ፓስተሩ ምን መሰለ፣ ኧረ no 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 ኤርሚያስ ተሳስተሃል፣ ፓስተሩ understand አርጋቸው mute አድርገው brother፣ mute አድርገው። ያሳፍራል። በቃ እውነት በቃ አንድ ማወቅ ያለባቸው ነገር አሁን ጥብቅና የምትቆሙላቸው እነዚህ ስጋና ደም የለበሱ ሰዎች ፍጡራኖች deserve አያደርግም የእናንተን time። ይህን ያህል ልትከራከሩላችሁ deserve አያደርግም። እኛ ገልጠን የምናሳያችሁ ተረቱ ገብቷችሁ ነቅታችሁ ትኩረታችሁን ወደ ቃሉ በስትንፋሱ ዓለማትን ወደ አበጀው እነሱን ጨምሮ ጻድቅ ጻድቅ እሱ እኮ ቆይ ልንገርህ፣ እስኪ እችን ብቻ ልጠይቃቸው ኤርሚ እየፈቀደልኝ። እሺ ቆይ እንደምትሉት ነው ልበል። ቆይ አሁን ጊዮርጊስ እንዳልከው አንተ እንዳልከው ነው በቃ ምን አረገልህ? እስኪ ንገረኝ። ቆይ ምን አረገ? ለራሱ ተጋደለ። እንግዲህ አንተ እንዳልከው ነው ብለን እናስብና ለራሱ ተጋደለ፣ ለራሱ በጽድቅ ሞተ በለው በጽድቅ የሚያደርገውን አረገ ብለን እናስብና እሺ ለአንተ ምን ፈየደልህ? እስኪ ለአንተ ፈየደልህ ምንድን ነው? ደም አፈሰሰልህ?
ምንም።
በጥፊ ተመታልህ? ተገረፈልህ? ምንድን ምን አደረገልህ? እስኪ አንድ ፓስተር አሁን እኔ ማውቃቸው ብዙ ለወንጌል ራሳቸውን የሰጡ ነፍሳቸውን የሰጡ ማውቃቸው አሉ። ለእኔ ግን ምንም ያደርጉልኝ ነገር personally ለእኔ ምንም ያደርጉልኝ ነገር የለም። የተላኩበትን ወደ ምድር የተላኩበትን ዓላማ ፈጽመው ጌታን አክብረው ያለፉ ብዙዎች አሉ። ለእኔ ግን ምንም ምንም ጠብ የሚል ነገር የለም። ቅድም እኮ ተናገርኩኝ። ለእነሱ A ሲባል plus ኡ ምን ይሰራላቸዋል? ለዳጊ ልስጠው ተብሎ አይሰጥም። የራሴን ተጋድሎ መጋደል አለብኝ። ምን ይሰራላል? አሁን የጊዮርጊስ ለጊዮርጊስ ነው እኮ ቢጠቅመው፣ ለአንተ ምንም አይጠቅምም እኮ ነው። እሱ በከፈለው አንተ ልትጸድቅ ፈልገህ ነው። እንግዲህ ከፍሎም ከሆነ እሱን ገና እናወራለን። ምን ይሁን ነው የሚሉት እኮ አሁን ግራ እኮ የገባኝ ነገር ፓስተሮች እንዲህ ፓስተሩ ፓስተሩ ትላለህ እና ምን ላድርገው? ፓስተሩ እኮ ለእኔ አልሞተም። ሞቶም ከሆነ እኮ ተሰቅሏል እኮ ፓስተሩ። ምነካ ዳጊ ዛሬ እሳቸውን ልታቃልል አትበል። ቢሰቀልም ለእኔ አልተሰቀለም ፓስተሩ። ቢቆራረጥ ቢፈላለጥ ምንም ፓስተሩ ለእኔ ያደረገው ነገር የለም። አሁን ለራሱ የጀገነበትን ታሪክ አምጥተህ ምን አድርገህ ነው የምትለው? ኦርቶዶክሳዊ እንግዲህ ጀግኖም ከሆነ እሱን እንፈትሻለን እኮ ግድ የለም። እንግዲህ አርአያነት ፈልገህ ከሆነ አርአያነት ማለት ያን ጀግንነት መድገም ነው እንጂ ጀግንነትን መዘከር አይደለም። ለጀግንነት መከራከር አይደለም። አፄ ቴዎድሮስ እኮ አፄ ቴዎድሮስ እያልክ በዛ በኩል ግብፅ ሲወር ቆሞ ማየት አይደለም። አንተም እንደ አፄ ቴዎድሮስ ሄደህ መጋደል ነው። እንደ ኢትዮጵያዊ ጀግኖች ሄደህ ደምህን ማፍሰስ ነው ላመንክበት ነገር እንጂ ስላፈሰሱ ሰዎች ጠዋት ማታ ብትነግረኝ ምን ይጠቅመኛል? ቆይ ምን ይሁን? እሺ ምን at least አፄ ቴዎድሮስ እንዲያውም ለሀገራቸው ሞተዋል። የሆነ ያደረጉት ነገር አለ። አንተ እኮ እጅና እግርን አጣምረህ ወይ ለወንጌል አልሞትክ ወይ ለሀገር አልሞትክ። ምንም አሁን out of point የሆነ ነገር ነው ያስወራችሁኝ። ግን ምንድን ነው እሺ ምን ይጠበስ? እሺ ቆይ አሁን ኤርሚያስ ተሳሳተ ብለን እናስብ። በቃ ያወራው ገድል መቼም ከራስህ መጽሐፍ ላይ ነው ያወራህ። እንግዲህ እልፍኝ ውስጥ ምን ሊያደርግ እንደገባ ምን ይሄ እኮ ብዙ detail እኮ የማያስፈልገው ነገር ነው። ከህፃናት ጋር አይደለም የምታወሩት። እሺ እናንተ እንዳላችሁት ነው፣ እኛ ተሳስተናል እንበል እና ምን ይጠበስ? ሞቶልሃል ወይ ጊዮርጊስ? ፓስተር ሞቶልሃል? ቆይ በፓስተር ነው ደስ የሚላችሁ። ቆይ በጊዮርጊስ ነገር ያናድዳቸዋል። ወንጌላዊ ሞቶልሃል ወይ? Bishop ሞቶልኛል? አልሞቱልኝም። እነዚህ ሰዎች ሁሉ አልሞቱልኝም። I don't care። እግዚአብሔር የለፉበትን የተጋደሉበትን ዋጋቸውን ይስጣቸው። ስለ መልካም አርአያነታቸው እግዚአብሔር ይባርካቸው። That's it, that's it። የራሴን መዳን የራሴን ቅድስና ራሴ ነው የምጠየቅበት መፈጸም ያለብኝ መጋደል ያለብኝ እንጂ ጳውሎስ እኮ ጳውሎስ ያደረገው ጴጥሮስ እንትን ብል ምን ይመጣል? ጠብ የሚል ነገር የለም። አንድ ሰውን ከጨለማ ማዳን አትችሉ። ብትዘክረው፣ ብታወራው፣ ብታበላ ሻማ ብታበራ ሻማ ብታጠፋ why it's always about someone? Why not about Jesus?
መቼ ነው ኢየሱስ ማስተሩ ለምን አይወራም እኮ አልኩህ ቅድም። ምንድን ነው ኢየሱስ ላይ ዝግንን የሚያደርግ? የጊዮርጊስ ያን አሁን ስለ ኢየሱስ ትከራከራል? አትከራከርም። ስለ ወንጌሉ እሱ ተተፍቶልኝ፣ እሱ ተመቶልኝ፣ በጲላጦስ ፊት ተዋርዶልኝ፣ ምንድን በመስቀል ላይ ራቁቱን አትልም። ስለ ጎልጎታ ስለ ቀራንዮ አንተ አታወራም። የፓስተርን ገድል ግን ታወራለህ ጠዋት ማታ። እንዴ እኛ እኮ ፓስተር ያው በእናንተ እያረክ የቀየርከው ስማኝ፣ ያው እንዴ እኛ እኮ እንትን ነብይ እኮ ቀላል አይደለም ምናምን ትለኛለህ። Who cares? ለራሱ ነው ሁሉም ነብይ፣ ሁሉም ፓስተር፣ ሁሉም ዘማሪ፣ ሁሉም ምዕመን ወይም whatever የሚያደርገውን የሚያደርገው። አያችሁ፣ ትኩረት እዛ ቤት ችግሩ ሰው ነው፣ ሰው ነው። ማርያም ብትሆን ፍጥረት ነች፣ የምናከብራት የምንወዳት ብጽዕት የምንላት እሷም ሰው ነች። ሁሉም ጋር ብትሄድ ከሌም ብትለኝ ሰው ነው፣ ከሌም ብትለኝ ሰው ነው። ትንሽ አለፍ ስትሉ ሌላ ፍጡር ጋር ትሄዳል። ምን የሚባል መልአክ የሚባል በጠቅላላ ከፍጡር ፍጡር ስትገላበጥ ነው የምትኖረው። ያንተስ መቼ ነው የሚሆነው? ጴንጤው እየሰማኸኝ ነው? መቼ ነው ያንተ ተራ? መቼ ነው ወጥተህ የምትጋደለው? ቅድም ተናግሬዋለሁ። እንደው አሁን አርፍዶ የመጣ ካለ እኔ በጣም ውስጤ ሰሞኑን የተቆጣ ነው። በጣም በትልቅ ነገር ተሸውዳችሁ ቢሆን ኖሮ ችግር የለም። እንዴት ሰው ቁጭ ብሎ የፓስተር ገድል ያወራል? እንዴት የቢሾፕ ገድል ለምንድን? ጥሩ ነው እኮ አርአያነታቸውን እናነሳለን፣ appreciate እናደርጋለን፣ እንባርካቸዋለን። አይደለም ለመንፈሳዊ ነገር ለስጋዊ ነገር እንደው ሰፈራችን ኮብልስቶን ያነጠፉ ሰውዬ እንኳ thank you እንላለን። ሆኖም ግን ቁጭ ብዬ ስለሳቸው አልከራከርም። አንደኛ ጊዜ የለኝም። ለምንድን ነው ጊዜ የሌለኝ? እንዳለ ጊዜን የጊዜው ባለቤት ወስዶታል። ኢየሱስ ከሱ የሚተርፍ የለም። እንደው እንድኖር እንደወጣ እንድገባ ከተሰጠኝ ጊዜ ውጭ ያሉትን ሁሉ I dedicated to the Lord of my life። ለሌላ ለማሰጠዋለሁ። ምን ሆነህ ነው ወንድሜ? አሁን እንዲህ የሚያስቆጣ እዚህ ቤት ገብቶ እንዲህ ወገብን ይዘህ የሚያከራክር መሰለ። ፓስተር የተነካብኝ እኮ ነው፣ ጊዮርጊስ የተነካብኝ እንዴ! አረ this shame ነው። እኔ ኤርሚ ላብቃ በቃ። በጣም ግን ሰሞኑ በጣም ልቤ የተሰበረ ነው። እንደዚህ አይነት ጨለማ ውስጥ ሳያችሁ ብርሃን ሽታ አይደለም ሰምታችሁ ራሱ የምታውቁ አትመስሉም ስለ ብርሃን። ስለዚህ ተሳስቼ ከሆነ አሁን ስለ ጊዮርጊስ ያወራሁት እሺ ተሳስቻለሁ፣ በቃ አንተን ልክ እና ምን ይጠበስ፣ ጊዮርጊስ ለአንተ አልሞተም። ያረገውን ለራሱ ነው። ምንም የሚያድርብህ በረከት የለም የሳቸው በቃ እንደው የሚያድር በረከት አለ? ምንም አያድርብህም። ምንም ማበለፋ ማን ሊበላ? ኧረ እባክህ በአንተ የክርስትና እርድና አለ እንዴ? እንግዲህ ለፍቶም ከሆነ እሱን እንፈትሸዋለን እንደ እግዚአብሔር ቃል፣ አርጎም ከሆነ እንደ እግዚአብሔር ቃል እንፈትሸዋለን። እንግዲህ በየእልፍኙ የሚደረጉ ነገሮች እንደ እግዚአብሔር ቃል ነው ካልክ እሱን ተረተን እንፈትሸዋለን፣ ችግር የለም። እሺ ልክ ነው እንበል፣ ግን ማበለፋ ማሊበላ ነው ማወራ። Ridiculous። አዝናለሁ። Bye bye።
Yeah፣ ተባረክ ደጌ። እኔ ያው እዛ ቤተ እምነት ውስጥ ያላችሁ አንድ ምክር ብቻ ልለግሳችሁ። እንደዚህ ብለው የጻፉላችሁ ነገ መጥተው ከሚስቶቻችሁ ጋር ልጸልይላት ሌሊቱን አዳሩን እና እናንተ ገሸሽ በሉ ይሏችኋል። አንድ ደግሞ በተጨማሪ ያስተዋልኩት ነገር እናንተ ጋር ሲመጣ የማይሰራ ነገር እንዴት ነው እምነት የሚሆንላችሁ? ለምሳሌ ባለፈው አንዲቱ እንደዚህ ገብታ ስለ ፈረጎስ እንትን ስላት እንደው ፈረጎ አሁን አንቺን እንደዚህ ቢያደርግሽ ስላት ኧረ ያስነውራል አለች። Okay፣ እና እንዲህ አስነዋሪ ነገር አንቺ እንኳን እንዴት ታምኝበታለሽ? ሌላ ጥያቄ ነው። የአሁኑም ወንድም እንደዚሁ ነው። እንዲህ አንተ አሁን አንድ ሰው መጥቶ ቤት ሚስትህን ብትባል ምን ትላለህ ሲባል ኧረ በፍጹም አለ። ለቅዱስ ጊዮርጊስ ላላችሁት ግን ለእሱ ይሰራል። እንደው መንፈሳዊነትን ብቻ ሳይሆን እንደ ባለ አእምሮም አስቡ። እዚህ ውስጥ ያላችሁ ኦርቶዶክሳውያን። ለማንኛውም ስለሰማችሁን ተባረኩ። ብራይት ቀጥይ።
አቤት ወይ ቆይ አንዴ።
Okay guys ይቅርታ እንቅልፌ ስለመጣ ነው፣ ግን ሌላ ሰው ይከፍታል። እስከዛው ሰላም በሉን። ማይክዬ ሰላም በለን። ይቅርታ እስካሁን አቆየው። ሰላም በለን።
ችግር የለም። እንዴት ናችሁ?
እግዚአብሔር
ብሩዬ፣ አያላ፣ አንዳጊ፣ የቢኒ፣ ዶክተር ኤርሚዬ፣ መቼም የወንጌል ነገር ተነስቶ ሁላችንንም በጥፍራችን አቆሙን። እችን ነገር ተናግሬ ቦርድ ደስ ይለኛል። ማርቆስ ወንጌል ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ይለዋል። እኛ ወንጌል የምናውቀው የልጁ ኢየሱስ ክርስቶስን መሰረት ያደረገበት የተመሰረትንበት እውነት ነው። ሲነገር እንኳን ይሰቀጥጣል። በእውነት እየጨነቀኝ ነበር ስሰማ የነበረው። እኔ ሁልጊዜ ከኤርሚ አገልግሎት በጣም የምወደው ይህንን የማናውቀውን ድቅድቅ ጨለማ እኛ አምነን ነው ድቅድቅ ጨለማ ሲባል አይደል? እነ ኤርሚ ግን አይተው ኖረውበት ከዚህ ነው የወጣ ነው እያሉ የሆነች ጠቋሚ መልእክት ሲያሳዩን እንደነ መጥምቁ ዮሐንስ የሚሰጡን direction ነው። ባላነበብኩት ተጸጸትኩ። ኖረውበት ደግሞ ህይወታቸው ለተመሳቀለባቸው አዘንኩኝ። መጽሐፉ ግን ወንጌል ምንድን ነው የሚለው ስንል ማርቆስ ሲጀምርላቸው እንደዚህ ያለ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል። ወንጌልን እኛ ልንተረጉመው የምንችለው የተመሰረትንበት ቆመን የምናወራበት ዋናችን ኢየሱስ ነው። ኢየሱስ ያለበት ነው ወንጌላችን። ኢየሱስ ያለበት ነው መገለጣችን። ኢየሱስ ያለበት ነው ስብከታችን። ኢየሱስ ያለበት ነው እርምጃችን። ከሱ ውጭ ያለው ነገር ወንጌል አይደለም የሚለው ጳውሎስ ሲነግረው እንደዚህ አይደለ ያለው፣ ከአሮጊቶች ተረት ያለው። አንዳንዴ ከወንጌል ውጭ የገቡብን እውነቶች መጽሐፉ ሲነግረን ተረት ነው የሚላቸው። ተረት ስላላቸው ነው እኛ የምንለው። ማንንም ለማቃለል ማንንም ለማውረድና ለማውጣት ሳይሆን የተገለጠውን እውነት በፍቅር ስለምናሳይ ነው። እኛ የተሰጠን የወንጌል እውነት በልጁ በኢየሱስ ክርስቶስ የምናገኝበት የድህነት አዕማዳችን የተሰጠን ጭብጡ ያለው ኢየሱስ ላይ ነው። ለዚህ ነው ማርቆስ ሲጀምር ገና መልእክቱን የኢየሱስ ክርስቶስ ወንጌል የሆነው አለ። ከሱ ውጪ ምንም ወንጌል የለንም፣ ምናወራው የለንም፣ ምንተርከው የለንም። ለዚህ እኮ ነው ብርሃን ከጨለማ ህብረት የለውም ሲባል የተገለጠልን እውነት ወደኋላ ሄደን ወደ ትፋታችን እንዳንመለስ አድርጎ የገባንበትን እውነት ወደፊት እያስገሰገሰ በሰዎች ላይ ስላልተመሰረትን የተንጠለጠልንበት እውነት በድህነት አማካኝነት የገባንበትን መንግስት የሚያወርሰን ስለሆነ በሰዎች መመለስና ለመመለስ መውጣትና መግባት ላይ የተመሰረተ ሳይሆን የበራልኝ ብርሃን ከድቅድቁ ጨለማ የወጣሁበት የመንግስቱ ፍስለት መሰረቱ ያለው ወንጌሉ ላይ ነው። ወንጌሉ ምንድን ነው ስንል በዚህ መካከል በውጭ በምትሰሙን ካላችሁ ከፍተኛ የሆነ የልጁ መስዋዕትነት የተከፈለበት ከተመረጡ በጎች መካከል እንደ ብሉይ ኪዳን መስዋዕት ሳይሆን አንድያ ልጁን ሰዋልን የሚለው ወንጌል ኢየሱስ ክርስቶስ ብቻ ነው። እኔ አይደለሁም ያልኩት። ማርቆስ ወንጌል ምዕራፍ 1 ቁጥር 1 ሲጀምር የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል የሆነው ብሎ ነው የሚጀምረው። ወንጌል የሚጀምረው የቱ ጋር ነው ካላችሁኝ ቅድም የጠቀስናቸው ቦታዎች አይደሉም። እግረ መንገዴ እንግዲህ እንዲሁ ጣል ለማድረግ ያክል መጽሐፍ ቅዱሳችን በተለያየ መልኩ ያልተደፈሩ እውነቶች አሉት። ከነዚህ መካከል አንዱና ዋነኛው ቤተክርስቲያን እንደ እሴት ይዛ የምትቀጥልበት አንዱ ጋብቻ ነው። መጽሐፉ ስለ ጋብቻ በዕብራውያን መጽሐፍ ሲናገር ጋብቻ ክቡር መኝታውም ንጹሕ ነው የተባለው። እኛ ቤት ያደግንበት ወንጌሉ የሰጠን ቅድም እንደተጠሩት የእምነት አባቶች የሆኑት ሐዋርያቶች ወንድሞቻችን በሙሉ የሰበኩት የተሰውለት ተዘቅዝቀው ለሁለት የተሰነጠቁበት በዘይት አይናቸው እያየ ምረጡ ተብለው ከወንጌል ውጪ ወደ ውጪ ሲሉ አይናቸው እያዩ የካታኩምቡ ሰማዕት ሆነው የተሰዉበት ወንጌል እንደዚህ trash በሆነ መልኩ የሆነ ነገር ቀላቅለን የምናሳንሰው አይደለም። ወንጌላችን እንደነ ፖሊካርፕ እንደጻፉልን እውነት በትክክል የተደረሰበትን ለተደራሲያኑ የመጣበት እውነት ከኢየሱስ ክርስቶስ ውጪ ወደ ውጪ ስለሚለን መጽሐፍ ቅዱሳችን ትዳርን ያከብራል። እችን ታኮ አድርጎ የሚገባ ካለ ቁርጡን ይወቅ። ዕብራውያን መጽሐፍ የነገረንን ማንም ነው ያለው። ማንም የእምነት አባቶች እንኳን እኮ ልባቸው ላይ የሆነ ነገር አድርገው hesitate ሲያደርጉ ቁጣ ነው በአንድ ከተማ ላይ የወረደው። አብርሃም እንዴት እንዳጋጠመው ታውቃላችሁ። መጽሐፍ ቅዱሳችን ከማይደራደርበት ነገር አንዱ ትዳር ነው። ትዳር ሰዎች እንደፈለጉ manipulate የሚያደርጉት አይደለም። Because the image of the likeness of God የተገለጠበት እውነት ስለሆነ ማንም ተነስቶ እንደፈለገ የሚጨምረውና የሚቀንሰው አይደለምና ስጠቀልለው እንዲህ ነው የምላችሁ፣ የኢየሱስ ክርስቶስ የልጁ የኢየሱስ ክርስቶስ ወንጌል መጀመሪያም እንዳለው ጳውሎስ መጀመሪያችንም መጨረሻችንም እሱ ነው ላለው ተባረኩልኝ። በጣም ነው መወዳችሁ ማከብራችሁ።
ጌታ ዘመንህን ይባርክ ማይክል፣ ጌታ ይባርክህ፣ አትጥፋ። መቼም አንተ ሁሌም አንድ ነገር።
ዳጊ ትንሽ busy ሆኜ ነው። እስቲ ጎራ ስለምል ምናልባት አይሽ ይሆናል አንቺንም።
እሺ።
ተባረኪልኝ።
ተባረክ ተባረክ። Okay፣ ማነው? ዳጊ ሰላም የምትለው ማይክል ነው ይሁን። እሺ ዶክተር አማራ አንተ ደግሞ የሆነ ነገር በለን እንግዲህ ገብተሃልና።
እንደምናችሁ ሰላም ናችሁ ወይ?
እንዴ ወዳጄ እኮ ነው ዳጊ፣ ቀናሽ እንዴ? ወዳጄ ነው ማይክ።
ዳጊዬ።
ተወዳጅተናል እኮ።
የዛሬ ወር ላይ ስጋ ያበቃናል። ታገስ ትንሽ surprise አደርግሃለሁ።
ኧረ በጣም ደስ ይላል፣ በጣም ደስ ይላል። ደውል፣ ተባረክ።
ጌታ ይባረክ። ሽሮና በርበሬ እንዳታመጣ ነው እንግዲያውስ እደውልልሃለሁ።
እደውልልሃለሁ አባቴ። አረ ትእዛዝ ካላችሁ እዘዙኝ፣ ችግር የለም። በውስጥ ላኪልኝ ብርዬ፣ ለአንቺ የሚሆን አላጣም መሸጎጫ።
ናና ናና የኢየሱስን ገድል እንሰብካለን። መሰቃየቱን ለኛ የሆነውን የሆነልንን እንናገራለን።
እሺ እሺ Exactly፣ ከሱ ውጭ ምንም የለንም እኮ።
ተባረክ። ሌላ ገድል የለም እባክህ ከሱ ውጭ። ኢየሱስ ጌታ ነው።
Exactly፣ ጠረናችንን የቀየረው እሱ ነው።
እንደምናችሁ ሰላም ናችሁ ወይ ቅዱሳን?
እግዚአብሔር
ሰላምህን ተቀብለናል። ተባረክልን ዶክተርዬ።
አሜን። በጣም የሚገርመኝ የእግዚአብሔር ቃል እግዚአብሔርን ሊፈልጉት ባልወደዱ መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል። የማይረባ አእምሯቸው መጠኑ ምን ያክል ነው ብትሉ እግዚአብሔርን ሊፈልጉት ባልወደዱ መጠን ነው። እኔ በጣም ነው የሚገርመኝ። እንግዲህ ተመልከቱ፣ አሁን እኛ ወንጌልን መንገድ ላይ ስንሰብክ ሲሳደቡን ሲያሳድዱን ይቆዩና እነሱ ወንጌል የሚሉት እኛ ወንጌልን እንግዲህ መንገድ ላይ መስበክ ቤተ ክርስቲያናችሁ ነው መስበክ የምችሉት እያሉን whereas ጊዮርጊስን በሌሊት የሰውን ባል ባልየው በሌለበት ሚስቱን overnight ሰበካት ይሉናል። ይሄ እንግዲህ ተመልከቱ ምን ያህል አእምሯቸው እንደታወረ። ወንጌላችን ብርቱ ነው ነው የሚለው መጽሐፍ ቅዱስ፣ ለሚጠፉት ነው የተዳፈነባቸው እና እንዴት ነው የሚናገሩትን ነገር አያስተውሉም ወይ ይላሉ። አንዳንድ ጊዜ የእግዚአብሔር ቃል already ስለሚያገኛቸው ነው። ምንድን ነው የሚለው? ሊፈልጉት ባልወደዱ መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል እና የእግዚአብሔርን ነገር አለመፈለጋቸውን በደንብ ነው የምታዩት። አንድ ሰው እንግዲህ overnight የገባን ሰው ወንጌልን ሊሰብክ ያለ ሰው whereas እኛ መንገድ ላይ ወንጌልን እንዳንሰብክ ምን ያህል እንደሚያሳድዱን ታያላችሁ። እና እነዚህ ሰዎች ገብቷቸው ነው even ገድላት ብላችሁ ስታስቡ አይደለም፣ በቃ የማይረባ አእምሮ ነው ያላቸው። የማይረባው አእምሮ ምን ያክል ነው ብላችሁ ስታጠኑ እግዚአብሔርን ሊፈልጉት ባልወደዱ መጠን ነው የማይረባ አእምሯቸው። ይህንን ለማለት ነው። ተባረኩ ወገኖቼ።
እሺ ጌታ ይባርክህ ዶክተር። ጌታ ዘመናችሁን ይባርክ። እናንተ ሀያላን ሁላችሁም፣ ዳጊዬ፣ ኤርሚ፣ ቢኒ፣ ጸግዬ ሁላችሁም ወዬ ሁላችሁም።
አብርሃም መጥቷል። በብርሃን ተመላለሱ የሚል አንድ comment አለ።
በብርሃን ተመላለሱ አለ። አሁን I think ዳኒ ከከፈተ እስኪ ኤርሚ እ?
መብራት መጥቷል ማለት ነው።
እህትየው አይከፍትም ዳኒ በቃ።